ሰላም ጤና ይስጥልኝ። ውድና የተከበራችሁ የእግዚአብሔር ቤተሰቦች ሰላማችሁ ይብዛልኝ በያላችሁበት የዓለም ዳርቻ። ውድና የተከበራችሁ ውድ ኦርቶዶክሳውያን እምነት ተከታይ የሆናችሁ በሙሉ እንኳን ለግሸን ማርያም ግሸን ደብረ ከርቤ ዓመታዊ ክብረ በዓል በሰላም በጤና አደረሳችሁ አደረሰን። ውድና የተከበራችሁ ዛሬ ላካፍላችሁ የወደድኩት ወይም ላነብላችሁ የወደድኩት የግማደ መስቀሉ መገኛ ወደ ሆነው ወደ ግሸን ማርያም ያለውን ታሪክ አነብላችኋለሁ። በጥሞና ትከታተሉኝ ዘንድ የአክብሮት ግብዣዬ ነው። ታሪክን እወቅ እንዳትሆን መናፍቅ። በሀገራችን ኢትዮጵያ በወሎ ክፍለ ሀገር አምባሰል አውራጃ የሚገኘው ታላቁ የግሸን ማርያም ደብረ የግማደ መስቀሉ መገኛ በመሆኑ ለሕዝበ ክርስቲያኑ ትልቅ ተስፋና ኩራት ነው። መስቀል የክርስቲያናችን አርማ፣ የብርሃናችን አምድ እንዲሁም የሰላማችን መገኛ ነውና። የከበረ ግማደ መስቀሉ በቅድስት እሌኒ ተገኝቶ በታላቅ ቤተ መቅደስ በጎልጎልታ በክብር ከተቀመጠበት ዘመን ጀምሮ እንደ ፀሐይ እያበራ፣ ደዌ እየፈወሰ፣ አጋንንት እያስወጣ፣ ልዩ ልዩ ታምራትን እያደረገ፣ ሙት እያስነሳና እውር እያበራ በነበረበት ጊዜ ከኃያላን ነገስታት መካከል የፋሪስ ንጉሥ መስቀሉን ማርኮ ፋሪስ ወስዶ አስቀምጦት ነበር። በዚህ ጊዜ የኢየሩሳሌም ምዕመናን የሮማን ንጉሥ ሕርቃልን እርዳታ በመጠየቅ እንዲመልስ አድርገው በኢየሩሳሌም ብዙ ዘመን ሲኖር እንደገና ኃያላን ነገስታት ይህን መስቀል ለመውሰድ ጠብ በመፍጠራቸው የጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል በአንድ ቦታ ሊቀመጥ አልቻለም። በዚህ ጊዜ የኢየሩሳሌም፣ የቁስጥንጥንያ፣ የአንጾኪያ፣ የኤፌሶን፣ የአርማንያ፣ የግሪክ፣ የእስክንድሪያና የመሳሰሉት የሃይማኖት መሪዎች ጠቡን ለማብረድ ችለው ነበር። ሆኖም ግን በኢየሩሳሌም የሚገኘውንም የጌታችን የክርስቶስ መስቀል ከአራት በመክፈል በዕጣ አድርገው በስምምነት ለመክፈል ተገደዋል። ከሌሎች ታሪካዊ ነዋያተ ጋራ በየሀገራቸው በመውሰድ በክብር አስቀምጠውታል። የቀኝ ክንፉ የደረሰው ለአፍሪካ ስለነበር ከታሪካዊ ነዋያተ ቅድሳት ጋር በግብጽ የሚገኘው የእስክንድሪያ ፓትርያርክ ተረክቦ ወስዶ በክብር አስቀምጦት ነበር። ግማደ መስቀሉም ለብዙ ዘመን በእስክንድሪያ ሲኖር በግብጽ ያሉ እስላሞች እየበዙ ኃያላቸው እየጠነከረ በመሄዳቸው ምክንያት በእስክንድሪያ የሚኖሩትን ክርስቲያኖች ስቃይ አጸኑባቸው። በዚያን ጊዜም ክርስቲያኖችም አንድ ሆነው መክረው ለኢትዮጵያዊው አጼ ዳዊት እንዲህ የሚል መልእክት ልከው ነበር። ንጉሥ ሆይ፣ በዚህ በግብጽ ያሉ እስላሞች መከራ አጽንተውብናልና ኃይልህን አስነስተህ አስታግስልን አሉት። ዳግማዊ አጼ ዳዊትም ለመንፈሳዊ ሃይማኖት ቀንተው የክርስቶስ ፍቅር አስገድዷቸው 20,000 ሰራዊት አስከትለው ወደ ግብጽ ዘመቻ አደረጉ። በግብጽ ያሉ ኃያላን ፈርተውና ተሸብረው ነበር። በዚያን ጊዜ ንጉሥ ዳግማዊ ዳዊትም እንዲህ የሚል መልእክት ለእስላሞች ልከው ነበር። በተፈጥሮ ወንድሞቻችሁ ከሆኑ ክርስቲያኖች ጋር ካልታረቃችሁ ሀገራችሁን መጥቼ አጠፋዋለሁ። የንጉሱ መልእክት ለእስላሞች እንደደረሳቸው ፈርተው እንደ ጥንቱ በሃይማኖታቸው ጸንተው በሰላም እንዲኖሩ ክርስቲያን ወንድሞቻቸው ጋር ታርቀዋል። ይህንንም ዳግማዊ ዳዊት በሰሙ ጊዜ በጉዳዩ ንጉሥ በጣም ደስ ብሏቸው ነበር። እግዚአብሔርንም አመስግነዋል። በወቅቱም በግብጽ የሚኖሩ ክርስቲያኖችም ደስታቸውን ለመግለጽ ከ12,000 ወቂት ወርቅ ጋር ለኢትዮጵያዊ ንጉሥ ዳግማዊ ዳዊት በደብዳቤ አድርገው እንደላኩላቸው ታሪካቸው ላይ ተገልጿል። ነገር ግን ንጉሥ ደብዳቤውን ተመልክተው ደስ ቢላቸውም ወርቁን መልሰው በመላክ እንዲህ የሚል ደብዳቤ ጽፈው ልከዋል።
በግብፅ የምትኖሩ ክርስቲያኖች ሆይ፣ ክርስቲያን ተከታዮች ሆይ እንኳን ደስ አላችሁ። የላካችሁልኝን 12,000 ወቂት ወርቅ መልሼ ልኬላችኋለሁ። የእኔ ዓላማ ወርቅ ፍለጋ አይደለም። የክርስቶስ ፍቅር አስገድዶኝ በተቻለኝ ችግራችሁን ሁሉ አስወግጄላችኋለሁ። አሁንም የምለምናችሁ በሀገሬ በኢትዮጵያ ረሃብ፣ ቸነፈርና ድርቅ ስለወረደብኝ መድኃኒታችን ኢየሱስ ክርስቶስ ተሰቅሎበት የነበረውን መስቀልና የቅዱሳን አጽም ከሌሎች ክቡራን ዕቃዎች ጋር እንድትልኩልኝ ነው አላቸው። በእስክንድሪያም ያሉ ምዕመናን ይህን መልእክት እንደደረሳቸው ከሊቃነ ጳጳሳቱና ከኤጲስቆጶሳቱ ጋር ውይይት በማድረግ ይህ ንጉሥ ታላቅ ክርስቲያን ነው፣ ስለዚህ ልቡን ደስ እንዲለው የፈለገውን የጌታችን ግማደ መስቀል ከቅዱሳን አጽምና ንዋየ ቅዱሳት ጋር አሁን በመለሰው 12 ወቂት ወርቅ፣ የብር፣ የነሐስ፣ የመዳብና የወርቅ ሳጥን አዘጋጅተን እንላክለት ብለው ተስማሙ። በክብር በስነ ስርዓት በሰረገላና በግመል አስጭነውም ስናር ድረስ አምጥተው ባስረከቧቸው ጊዜ በእጃቸው እያጨበጨቡና በግንባራቸው እየሰገዱ በክብር በደስታ ተቀብሏቸዋል። ይህም የሆነው መስከረም 21 ቀን ነው። በኢትዮጵያም ታላቅ ብርሃን ሌት ተቀን 3 ቀን ሙሉ ሲበራ ሰነበተ። ግማዴ መስቀሉ ወደ መካከለኛው ኢትዮጵያ ሳይደርስ በድንገት አጼ ዳዊት ስናር ላይ በማረፋቸው ግማዴ መስቀሉም የግድ በዚያው በስናር መቆየት ነበረበት። ከዚያም በኋላ የሟቹ የዳግማዊ ዳዊት ልጅ ዘረ ያዕቆብ እንደነገሱ ወደ ስናር ሄደው ግማዴ መስቀሉን ከሌሎቹ ንዋያተ ቅድሳት ጋር አምጥተው በመናገሻ ከተማቸው በደብረ ብርሃን ላይ ቤተ መቅደስ ሰርተው ለማስቀመጥ ሲደክሙ አንድ ራእይ እንዳዩ ተገልጿል። በዚያም ጊዜ ወዳጄ ዘርዓ ያዕቆብ ሆይ መስቀሌን በመስቀለኛ ቦታ ላይ አስቀምጥ የሚል ትእዛዝም ተቀብለው በኢትዮጵያ አውራጃዎች ሁሉ መስቀለኛ ቦታ በመፈለግ ከብዙ ቦታ ላይ አስቀምጠውት ነበር። ለምሳሌ በሸዋ በድርሄ ማርያም፣ በመናገሻ ማርያም እንዲሁም በውጫጫ መስቀሉን አሳርፈውት ነበር። ነገር ግን የመጨረሻውን ቦታ ያላገኙ በመሆኑ በራእይ እየደጋገመ መስቀሌን በመስቀለኛ ቦታ ላይ አስቀምጥ እያለ ይነግራቸው ነበር። አፄ ዘርዓ ያዕቆብም ለ7 ቀናት ያህል ሱባኤ በመግባታቸው መስቀለኛውን ቦታ የሚመራህ አምደ ብርሃን ይመጣል የሚል መልእክት ሊደርሳቸው ችሏል። እርሳቸውም ከዚያ እንደወጡ መስቀለኛውን ቦታ የሚመራ አምደ ብርሃን ከፊታቸው መጥቶ ቆመ። በዚያ መሪነት ወደ ወሎ ክፍለ ሀገር አምባሰል አውራጃ ውስጥ ግሸን ከምትባል ስፍራ መርቶ አድርሷቸዋል። በእርግጥም ይቺ ግሸን የተባለች አምባ ጥበበኛ ሰው እንደቀረጻት የተዋበች መስቀለኛ ቦታ ሆና ስላገኟት የልባቸው ደርሶ ደስ ብሏቸው ነበር። በዚያም አምባ ታላቅ ቤተ መቅደስ ሰርተው መስቀሉንና ሌሎችን ንዋያተ ቅድሳቱን በየማዕረጋቸው የክብር ቦታ መድበው አስቀምጠዋቸዋል። ዘመኑም በ14ኛው መቶ ክፍለ ዘመን ነበር። በሀገራችን ከመጡት ንዋያተ ቅዱሳት ውስጥም ከእስክንድሪያ ሀገር ከመስቀሉ ጋር በልዩ ልዩ ሳጥን ተቆልፎ የመጡትንም ዝርዝር ጌታ በዕለተ ዓርብ ለብሶት የነበረው ቀይ ልብስ፣ ከሮም የመጣ ከለሜዳው ከአፈርጌ ሀገር የመጣው ሐሞት የጠጣበት ሰፍነጉ፣ ዮሐንስ የሳለው የኩራት ርዕሱ ስዕል፣ ቅዱስ ሉቃስ የሳላቸው የእመቤታችን ስዕሎች፣ የበርካታ ቅዱሳን አጽምና በኢየሩሳሌም ውስጥ ከልዩ ልዩ ቅዱሳት መካናት የተቆነጠረ የመሬት አፈር፣ የዮርዳኖስ ውሃ እንዲሁም በግብጽ ውስጥ ከሚገኙት ታላላቅ ገዳማት የተቆነጠረ አፈር ናቸው። በወቅቱም የእነዚህንም ዝርዝር ለኢትዮጵያ ሕዝብና ለግሸን ካህናት መስከረም 21 ቀን አንደኛው ወር 1440 ዓመተ ምህረት ላይ ተነግሯል። በመጀመሪያም ይህ ግማደ መስቀል ከእስክንድሪያ ስናር የገባው መስከረም 10 ቀን ነው። ኢትዮጵያም የገባው ደግሞ በመስከረም 21 ቀን ነው። አሁን በመጨረሻ ግሸን አምባ የገባው መስከረም 21 ቀን ሲሆን ቤተ መቅደስ ተሰርቶ ቅዳሴ ቤቱ የተከበረውና አጼ ዘርዓ ያዕቆብ ለመላው ኢትዮጵያ በጽሑፍ በዝርዝር የገለጹበት መስከረም 21 ቀን ነው። በዚያም ዘመን የነበሩት ኢትዮጵያ ጳጳሳት የነበሩት አባ ሚካኤልና አባ ገብርኤል የተባሉት ከንጉሱ ከአጼ ዘርዓ ያዕቆብ ጋር ሆነው የምሕረት ቃል ኪዳን ለመቀበል በዚች በግሸን ደብረ ሱባኤ ገብተዋል። በሱባኤያቸውም በመጨረሻው የጌታችን ኢየሱስ ክርስቶስ ተገልጾ ይህች ቦታ እኔ ተወልጄ ያደግኩባትን የኢየሩሳሌም ትሁን፣ የተሰቀልኩበትን ቀራንዮ ትሁን፣ የተቀበርኩበትን ጎልጎታ ትሁን። በዚች ቦታ እየመጣ የሚማጸነውን ሁሉ ቸርነቴ ትጎበኘዋለች፣ ጠላ ምሕረቴም አይለይባትም። ከሩቁም ሆነ ከቅርብ መጥቶ የተቀበረ ኢየሩሳሌም እንደተቀበረ ይሁን የሚል የምሕረት ቃል ኪዳን ገብቶላቸዋል። በዚያ ለተገኙት ምዕመናን ሁሉ በጽሑፍ ካሰሙ በኋላ ጠቅላላ የግማደ መስቀሉና የሌሎቹ ታሪካዊ ነዋያተ ቅዱሳንም ዝርዝር ታሪክ የያዘውን መጽሐፍ ጣፉት ብለው ሰይመው ድንጋጌውን ሁሉ በዝርዝር ለግሸን እግዚአብሔር አብ ሰጥተዋል። አፄ ዘርዓ ያዕቆብም በዚህ ብቻ ሳይሆኑ እሌኒ እህታቸው የተሰኘው እመቤታችን ማርያም ስመ ቤተ መቅደስ እንድትሰራ አዘው የእመቤታችን ማርያም ቤተ ክርስቲያን እግዚአብሔር አብ ቤተ ክርስቲያን አጠገብ አሳንጻ ጥር 21 ቀን ቅዳሴ ቤቱ ተከብሯል። አፄ ዘርዓ ያዕቆብም ይህች ደብረ ደብረ ከርቤ ብለው አፄ ዘርዓ ያዕቆብም ይህችን ደብር ደብረ ከርቤ ብለው በመሰየም እንኳንስ ሰው ያሰገረ ቆቅ የበረረ ወፍ እንዳይገደል ዳሯ እሳት መካከሏ ገነት ትሁን ብለው ደንብና ስርዓት በጻፉት መጽሐፍ ውስጥ አጽፈዋል። ከዚያም የሐይቅ እስጢፋኖስ ገዳም ሲመሰረት ሐይቅ ደብረ ነጎድጓድ ተብሎ ሲሰየም ግሸን የሐይቅ ግዛት በመሆኑ ደብረ ነጎድጓድ ተብሏል። በ14ኛው መቶ ክፍለ ዘመን ላይ በአፄ ዘርዓ ያዕቆብ ዘመነ መንግስት የክርስቶስ ግማደ መስቀሉ ግሸን ገብቶ ሲቀመጥ ደብረ ከርቤ ተብሎ ተሰየመ። ከአፄ ድልነአድ ዘመን 686 ዓመተ ምህረት እስከ 11ኛው መቶ ክፍለ ዘመን በአሁኑ ስያሜ ደብረ ከርቤ በመባል ይታወቅ ነበር። በዚህ ጊዜ የነበረው የቤተ ክርስቲያን አስተዳዳሪ መምህር እስራኤል ዘደብረ ከርቤ ይባል ነበር። በመጨረሻም ከደብረ ከርቤ ግሸን ማርያም ተብሎ ተሰይሟል። ይህ ደብር የተቀደሰ በመሆኑ ከበረከቱ ለመካፈል ወደ በግሸን ማርያም በምዕመናን በየዓመቱ መስከረም 21 ቀን እየሄደ በዓሉን ያከብራሉ። አምላካችን እግዚአብሔር ከበዓሉ በረከት ያሳትፈን፣ አሜን። ውድና የተከበራችሁ ውድ የእግዚአብሔር ቤተሰቦች ያነበብኩላችሁ ይሄን ይመስል ነበረ። ከወደዳችሁት like፣ share፣ subscribe በማድረግ ላልደረሰ ያዳርሱ፣ አጋርነትዎን ያሳዩ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። በዓሉ የሰላም፣ የጤና፣ የበረከት እንዲሆንልን መልካም ምኞቴ ነው። በሌላ እስክንገናኝ ድረስ እስከዚያው ደህና ሁኑ።